በመጀመሪያ ሄሉዬ እንደዚህ እምር ብሎባት ሳያት በስመ አብ እንዴት ደስ እንዳለኝ፣ ካለአዛር ጋር እንዴት እንዳማራባቸው፣ ደግሞ የወሎ ራያ ልብስ፣ የወሎ ልብስ ኧረ በለው አያምርባቸውም? እውነት የወሎ ልብስ እኔ እንጃ የሆነ ሰው ላይ ሳየው በቃ ደስ ነው የሚለኝ፣ ለየት ያለ ነገር ስለሆነ በጣም ነው የሚያምረኝ። ለምን እንደሆነ በእርግጥ እኔም አለኝ፣ ግን ብዙ ጊዜ አለብሰው። ማለት አሁን ይሄ በውጭው ሀገር በውጭው ዓለም ባህላዊ ነክ ነገሮች በጣም ውድ ናቸው። በጣም ብርቅ ነው። በጣም ይወደዳል። የሚገርማችሁ ነገር ኢትዮጵያ ውስጥ ግን ምንም ነው፣ ለብሳችሁ ብትወጡ ምንም ሰው ምንም አይመስለውም። ምንም ማለትም አይደለም፣ normal ነው። ምክንያቱም በቃ የተለመደ ያለፈበት ነገር ነው። በውጭው ዓለም ግን በጣም ብርቅ ነው። በጣም ብዙ ሰው ነው የሚፈልገው። በጣም ሰው በቃ በጉጉት በብርቅዬ ነገር ነው የሚለብሰው። እና ሄሉዬ ደግሞ ለብሳው ሳያት በጣም አማረኝ፣ ደስ አለኝ። ምክንያቱም በሀገር ውስጥ ያው ባህሉ የታወቀ ስለሆነና ስለሚታወቅ ነው። በውጭው ዓለም ደግሞ ማንም ያውቀው የለም። እርግጠኛ ነኝ ብዙ ዩቱበሮችን የሚከታተሏቸው ውጭ ያሉ ሰዎች ናቸው። ስለዚህ ይሄ የወሎ ባህል እንደዚህ ታዋቂ ዩቱበሮች ወይም ደግሞ ታዋቂ ሰዎች እየለበሱ post ሲያደርጉ ባህላችን እየሰፋ እየተዋወቀ ይሄዳል ማለት ነው። በዛ ላይ ደግሞ እንደዚህ ፏ አድርጓታል። እውነት ከሹርባው ጋር በስማም እንዴት እንደሚያምር ማለት ነው። ፏ ነው ያደረጋት። ሰላም ሰላም፣ እንዴት ናችሁልኝ? ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ዓለም ዳርቻ ሰላማችሁ ይብዛ። ለዚህ ቻናል አዲስ የሆናችሁ please subscribe አድርጉ፣ share አድርጉ። እባካችሁ ቻናሌ ሊዘጋብኝ ነው። Please please subscribe አድርጉ ማሮችዬ please። እና ምን ልላችሁ ፈልጌ ነው፣ ሄሉዬን በዚህ ሁኔታ ስላየኋት ደስ ብሎኛል። በወሎ በተለይ ደግሞ በወሎ በቃ ለየት ያለ ነው። አይታችሁታል። እላዋ ላይ በቃ በጣም በቃ ልዩ ነው ያደረገ። በነገራችን ላይ ሄሉዬ እውነት ለመናገር ምንም ነገር ብትለብስ ያምርባታል። እውነት ሴትነቷን ያው ብዙ ጊዜ የሴት ልጅ አለባበስ በቀሚስ እጅግ በጣም ልዩ ያደርጋታል፣ በጣም ያሳምራታል። ያው ባህላችንም ስለሆነ ባህላችን ቀሚስ ነው መቼም ኢትዮጵያ ውስጥ ሱሪ አይደለም ባህላችን አይደለም። እውነቱን እንነጋገር ከተባልን ሱሪ አይደለም ባህላችን፣ ባህላችን ቀሚስ ነው እና በጣም ነው ያማረባት። ፏ ብላለች፣ ድምቅ ብላለች። አልአዛርም እንደዛው። በነገራችን ላይ አንዳንዴ ማለት ነው የሆነ በቃ መጥፎ ጊዜ ወይም ደግሞ ክፉ ጊዜ ስታሳልፉ ከወደፊት ጥሩ ነገር እንዳለ ልታውቁ ይገባል፣ ልታስቡ ይገባል። በቃ የሆነ ነገር ጥሩ ነገር ሊገጥመኝ ነው ማለት ነው ብሎ ማሰብ መልካም ነው። እውነቴን ነው የምላችሁ። ሄሉዬን ታውቃላችሁ፣ ብዙ ፈተና ብዙ ስቃይ ያለፈች ልጅ ናት እና አሁን ላይ ግን እጅግ በጣም ደስተኛ ናት። እጅግ በጣም በቃ ፈገግታ በፈገግታ ሆናለች። በቃ ስኬት እየጨመረ ሲሄድ፣ እያደገ ሲሄድ፣ በቃ እሷ እየተለወጠች ስትሄድ ደስታም በቃ ፍቅርም በቃ የሆነ በቃ ደስ ደስ የሚል ጊዜ እያሳለፈች ነው እና ጠንካራ ሴቶች ደግሞ ያው ችግርን አልፈው ስኬት ላይ እንደሚደርሱ የታወቀ ነው። ሄሉዬም እንደዛ ናት። እኔ እስከማውቃት ድረስ በጣም እጅግ ጠንካራ፣ ለሴቶች ምሳሌ የሆነች፣ ባህሏን የማታበላሽ፣ ባህሏን የማታፈርስ፣ ወጣ ያላለች፣ ሴትነቷን አክብራ የያዘች ሴት ናት። እውነቴ ነው። እኔ በጣም ማደንቃት በጣም አድናቂዋ ነኝ እኔ ለሄሉ ማለት ነው። በጣም ነው የምወዳት። እኔ የሀይሚና የሄሉ ጉዳይ እውነቴን ነው የምላችሁ ይለይብኛል፣ በቃ ይለይብኛል ነው የምላችሁ። እውነቴን ለምን እንደሆነ አላውቅም። እኔ ሌሎችም ዩቱበሮች አሉ የምወዳቸው፣ ግን እንደ ሁለቱም አደርገው በፍጹም የለም። ሄሉዬ ንግስት ናት ለእኔ፣ እውነቴን ነው የምላችሁ ለእኔ ንግስቴ ናት። በጣም ነው የምወዳት እና ሁሌም ፈገግታሽን ፈጣሪ ያኑርልሽ የኔ ውድ እህት፣ የምወድሽ የማከብርሽ። ይህ ቪዲዮ ከደረሰሽ በጣም እንደምወድሽ ነው የምነግርሽ። እውነቴን ነው የምልሽ ሄሉዬ። ሌላኛው ደግሞ እስኪ ወደ ናታንና ሀይሚ ልሄድላችሁ። ዛሬ እንዳጋጣሚ ዞር ዞር ስል ቲክቶክ ላይ፣ እውነት ለመናገር ቲክቶክ ላይ ሳይሆን short ዩቱብ ላይ ነው እና ኔትወርክ በጣም አስቸግሮኝ ነበር። በጣም እያዛጋኝ ነበር። በጣም ስቅይት እያደረገኝ ነበር እና ዝም ብዬ ቲክቶክ ቪዲዮ መስራት ሰርቼ እውነት ለመናገር 4 ሰዓት አካባቢ upload ያደረግኩት አሁን ነው የወረደልኝ። 8 ሰዓት ላይ ነው የወረደልኝ። ስለ ብሩክ እናት ሰሞኑን ስለተደረገው ነገር ትንሽ record አድርጌ ነበር እና እምቢ አለኝ። በጣም አስቸገረኝና 4 ሰዓት 5 ሰዓት ፈጅቶብኛል አንድ ቪዲዮ ለማውረድ። እና ገብቼ ዞር ዞር ስል short ቪዲዮ ላይ ለካ ስንለያይ እንዲህ ነው። በጣም ዘፈኑ አዲስ ነው የወጣው፣ ያሲቲና ምናምን ነው የሚለው። በጣም ነው የምወደው ዘፈኑ።
እኔ ራሱ በጣም የተመቸኝ ዘፈን ነው። በጣም የምወደው ዘፈን ነው። በጣም ምርጥ የሆነ ዘፈን ነው እና ናታንዬ ከሀይሚ ጋር እንዳልቆረጠለት እውነት ለመናገር እኔ አልፈርድበትም። ምክንያቱም ልብ በጣም ከባድ ነው። መርጠህ አፍቅር አይባልም። ልብ በጣም ከባድ ነው። በቃ ልባችንን የምንከተል ከሆነ እጅግ በጣም አስቸጋሪ ነው። እውነቴን ነው የምላችሁ። ምን ያርግ ይሄ ልጅ ወዶ አይደለም። እኔ እስኪ አሁን እንደው ይሄን ቪዲዮ ከምትሰሙት ውስጥ አፍቅሮ ያልተሰቃየ ወይም ደግሞ አፍቅሮ ያላጣ ወይም ደግሞ አፍቅሮ ዋጋ ያልከፈለ ሰው አለ ብዬ አላስብም። ከስንት አንዳችንን። እሱም ደግሞ ፍቅር የማይዘው የለም። ወደፊትም ቢሆን ሊዘገይ ሊቆይ ይችላል እንጂ የማያፈቅር ድንጋይ ብቻ ነው። አሁን እንኳን ባታፈቅሩ ወደፊት ሊደርስባችሁ ይችላል እና ፍቅር ማለት እጅግ በጣም ከባድ ነው። ማለት እኔም በበኩሌ አፍቅሬ አይቻለሁና ፍቅር ማለት በቃ እጅግ በጣም በተለይ በተለይ ደግሞ የምታፈቅሩት ሰው ለእናንተ ምንም ቦታ እንደሌለው ስታውቁ፣ የምታፈቅሩት ሰው የሌላ ሰው እንደሆነ ስታውቁ፣ በቃ ምን ልበላችሁ፣ ህመም በጣም ከባድ ህመም ነው። ህመሙ እንደ እሳት ነው የሚያቃጥለው፣ እንደ እሳት። እናንተ የምታፈቅሩት የምትወዱት ሰው ለእናንተ ምንም ቦታ እንደሌለው ስታውቁ እጅግ በጣም ነው የሚያመው። ምንም ነገር አይገልጽላችሁም። በቃ ያንን እስከምትረሱ ድረስ በጣም እጅግ የእግር እሳት ነው የሚሆንባችሁ። የረመጥ ታውቃላችሁ፣ ረመጥ እንደመራገጥ ነው። እና ናታንዬንም እኔ አልፈርድበትም፣ እውነት ለመናገር አሳዝኖኛል። አይዞህ እንግዲህ አይዞህ፣ ግን አንዳንድ ምክር ልምከርህ ናታንዬ፣ ሀይሜን ከአይምሮህ እንድታወጣት ወይም እንድትረሳት አንዳንድ ምክሮችን ልምከርህ። በመጀመሪያ አንተ አንድ ሰው ማፍቀር ማለት ያ ሰው ያንተ እንኳን ባይሆን ለምታፈቅረው ሰው ጥሩ መመኘት፣ ለምታፈቅረው ሰው መኖር፣ የምታፈቅረውን ሰው ደስታና ፍቅር መቀበል። እሷ የምታፈቅረው ሰው ሌላ ሰው ቢያፈቅር እንኳን የሌላም ሰው ቢሆን እንኳን አንተ ከዛ ሰው ጎን መሆን ነው፣ የእሷን ደስታ መፈለግ ነው። እና አንተ እሷን ብታፈቅራትም እንኳን የራስህን ፍቅር ጀምር። በቃ የራስህን ህይወት ጀምር። የሚመጡልህን ሴቶች እኔ አይቻለሁ ናታንም ብዙ ሴቶች እንደሚያፈቅሩትና አንዷን ተቀበል። በቃ አንዷን ተቀበልና ከጎንህ ትሁን። ከዛ ፍቅር ከመላመድ ይመጣል። ሀይሚን ትረሳና ያችኛዋን ታፈቅራለህ። ምክንያቱም አንተ እየቆየህ በሄድክ ቁጥር ሀይሚን እያሰብህ ጊዜው እየሄደ በሄደ ቁጥር አንተ በጣም እየተጎዳህ ነው፣ አንተ እየተከፋህ ነው። ስለዚህ ሀይሚን መርሳት መቻል አለብህ። አለበለዚያ በጣም ትቆስላለህ፣ በጣም ትጎዳለህ፣ በጣም ያማል። አፍቅሮ ማጣት ማለት እጅግ በጣም የእግር እሳት ነው እና እኔ ተረድቼዋለሁ፣ አልፈርድበትም። ናታንን ያሳዝነኛል። በቃ እውነት ለመናገር ያሳዝናል። ህይወት ቀልድ አይደለም። ስለዚህ የራስህን ህይወት ጀምር ሀይሚን ለመርሳት። ሀይሚ ያንተ ልትሆን መቼም እንደማትችል ታውቃለህ። መቼም ያንተ ልትሆን አትችልም ሀይሚ። ሀይሚ የብሩክና የብሩክ ብቻ ናት። የሌላ ማንም ልትሆን ስለማትችል አንተ ደግሞ እሷን መርሳት መቻል አለብህ። እውነት ለመናገር ስለ ናታን እኔ ናታንን በጣም እጅግ አድርጌ ነው የማከብረው፣ በጣም ነው የምወደው። እውነቴን ነው የምላችሁ፣ እኔ የራሴ ምክንያት አለኝ ናታንን የምወድበት። ደህና ሁኑልኝ፣ እወዳችኋለሁ። Subscribe አድርጉ ማሮቼ፣ please like አድርጉ።